Hi hi፣ ውድ የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? በያላችሁበት ሰላም ይብዛላችሁ። ሀገራችን ሰላም ያድርግልን። እንዴት ናችሁ? በያላችሁበት ሰላም ሁኑልኝ። ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን፣ ደህና፣ እግዚአብሔር ይመስገን። እንዴት ናችሁ? ቆይታ እንዴት ነበረ? ደህና ናችሁ ወይ? እንግዲህ አሁን በየቀኑ ብቅ ብቅ ማለት እጀምራለሁ ማለት ነው። ለምን ይመስላችኋል? እስቲ ገምቱ። እና ብዙ ጊዜ ዩቱቤን በቃ እንዳልሰራ busy ሆኜ ነበረ። አንዳንድ ያልተመቹኝ ነገሮች፣ ያልተመቻቹ ነገሮች ነበሩ። በዛ ምክንያት ነበረ ከዩቱብ የጠፋሁኝ። አሁን በየቀኑ ብቅ እላለሁ። እናንተ ብቻ ለማበረታታት፣ እኔን እንድሰራ እንድታበረታቱኝ ከይቅርታ ጋር እጠይቃለሁ ማለት ነው። እና ማበረታታት፣ ሁላችንም ተባብረን በትብብር ማደግ መተባበር ባህላችን ነው እና ደግሞ መተሳሰብ ይኑር እና እንደዚህ ከሆነ በትንሽ ነገር እናድጋለን ባይ ነኝ። እንዴት ናችሁ? አሁን እንግዲህ ስለጠፋሁኝ ከእናንተ ጋር ለመገናኘት ናፍቄያችሁ ነው ብቅ ያልኩኝ። ዛሬ ትንሽ ጉንፋን ይዞኛል። ያው አየሩም ጥሩ አይደለም። በጣም የቀዝቃዛ ጊዜ ነው፣ ቅዝቃዜ ነው በጣም ያለው እና አፍንጫ ዝግት አደረገኝ። አፍንጫ ማለት አፍንጫ ዝግት አድርጎኛል ጉንፋኑ ማለት ነው። ስለዚህ ያው በጉንፋን ቆይተሽ ቆይተሽ ጉንፋን ይዘሽ ልንመጣሽ እንዳትሉኝና እንግዲህ ጉንፋን ይዞኛል። ከአፍንጫ ያወራሁ ነው ማለት ነው። የተነፋነፍኩኝ ነው። ይቅርታ አድርጉልኝ የድምፄ። እንዴት ናችሁ? እና እስቲ አሁን ጠፍቼ ጠፍቼ ብቅ ስል ደግሞ እናንተ ለማበረታታት ዝግጁ ሁኑልኝ ቤተሰቦቼ። ሁላችሁም ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮዬን ስለምታዩልኝ ያው ከአሁን በኋላ ጥሩ ጥሩ ነገር ለመስራት፣ የሚያስተምሩ ነገሮች፣ ምክር የሚሰጡ ነገሮች ለመስራት እዘጋጃለሁ። ጊዜንም አመቻችቼ ማለት ነው። ያው የስደት ነገር ታውቃላችሁ፣ ብዙ ጊዜ እንደዚህ በትርፍ ሰዓት የምንሰራቸው ስራዎች እንግዲህ እንትን አይሉም፣ አይመቻችም፣ ጊዜ አይኖሩም። ጊዜው በጣም እንትን ይላል ከልጅ ጋራ እና ደግሞ ትምህርት ነበረ፣ የቋንቋ ትምህርት ነበረኝ። አሁን እሱን እግዚአብሔር ይመስገን ያው ትንሽ እሱን አንድ ቦታ አድርጌዋለሁ እና ከአሁን በኋላ እንደገና ስራ እስከሚጀመርም ምናምን ከጠፋህ ነው እንጂ ያው ስራ ቦታ ሆኜ አንዳንድ የምሰራቸው ነገሮችም ሙያም ወስዳቸው ነገሮችን እና ምናልባት ካለማወቅ ማወቅ ይሻላል አይደለ? እንደዛ ብዬ አስባለሁ። እኔ ካለማወቅ ማወቅ ስለሚያዋጣ አንዳንድ ማውቃቸው ማያቸው ነገሮችን እናንተም ልትማሩበት ሊጠቅማችሁ ስለሚችል እንደዚህ አዳዲስ ነገር ይዤላችሁ እመጣለሁ። ከአሁን በኋላ እንደ በፊቱ አልጠፋም ማለት ነው። እንደዛ ለማለት ፈልጌ ነው። ስለጠፋሁባችሁም ይቅርታ። ታዲያ ዛሬ እየመጣሁኝ አለሁ ለማለት ነው። ቁም ነገር ብዙ ምክር ሰጪ ነገሮችን፣ አንዳንዴ ደግሞ እኛ የሚጠቅሙ ነገሮች ማለት ካለማወቅ ማወቅ፣ አንዱ ያወቀውን አንዱን ማስተላለፍ እና ሀሳብ ከሀሳብ መለዋወጥ ቀላል ነገር አይደለም። እንደዚህ አዳዲስ ነገሮች ሲኖሩኝ ያልገባኝም ነገር እናንተ ለመጠየቅ፣ የገባኝም ነገር እናንተ ለማሳወቅ ከአሁን በኋላ አልጠፋም፣ ብቅ እላለሁ ማለት ነው። እና እናንተ ብቻ ለማበረታታት ዝግጁ ሁኑ። ያልሆኑ ነገሮች ከምንሰራ፣ እንደዚህ ባህላችን እድገታችን ምናምን ከሚነኩ ነገሮች ከመስራት እንደዚህ እኛ በቃ ማለት ያስተምረን የሚችል ነገር፣ የሚጠቅመን የሚችል ነገር፣ አንዳንዱ እንደዚህ ሊታይለት ብቻ ብሎ ምንም የማይመስሉ ነገሮች ማለት የማይጠቅመን ነገር፣ ከኛ ከባህላችን የማይሄዱ ነገሮች፣ ጥል ነገሮች እንደዚህ ከምንዘራ እንትናችን ላይ እንደዚህ አንዳንድ እኛ የሚጠቅሙን ነገሮች ለምሳሌ ስራ ይሁንም በቃ information ማለት ነው። እኔ እያወቅኩት የእናንተ፣ እናንተ ያወቃችሁት የኔ፣ እንደዚህ ሆነን እየተባበርን ጥሩ ጥሩ ነገር እንድንሰራ መበረታታት አለብን ማለት ነው። ሁላችንም እንደዛ ብዬ ነው ማምነው እኔ። እና የዛሬ መልእክቴ ይሄ ነበረ። አለሁ ለማለት ከእናንተ ጋር እንግዲህ ያው ሀሳቤንም የምትደግፉ ትኖራላችሁ። አይዞሽ በማለት በ comment እየጻፋችሁልኝ ያበረታታችሁኝ፣ ደግሞ የምጠይቃችሁም ነገር አንዳንድ ነገሮች ስለሚኖሩ ያልገቡኝ ነገሮች እና ያልገቡኝ ነገሮች ደግሞ እንዲገባኝ እንድታስተምሩኝ ከብዙዎቻችሁን እጠብቃለሁ ማለት ነው። እና ከኔ የምፈልጉ ነገር ጥያቄ ካላችሁ ጠይቁኝ። እንግዲህ ያወቅኩትን አሳውቃችኋለሁ፣ ያውቃችሁትን ደግሞ አሳውቁኝ ማለት ነው። ስለዚህ ዛሬ የመጣሁት አለሁ ለማለት ነው። እና ከአሁን በኋላ ሁል ጊዜ እገኛለሁ ከእናንተ ጋራ፣ እንሰራለን፣ አብረን እናድጋለን ብዬ አስባለሁ። ስለዚህ አትጥፊ በሉኝ። Comment ላይ ገብታችሁ እስቲ አበረታቱ፣ share like አድርጉ እና መበረታታት ሲኖር ማለት ለመስራት ተነሳሽነት ይኖራል ማለት ነው። ሁላችንም ቢሆን በቃ እርስ በራሳችን ተባብረን ሀሳብ ከሀሳብ ተገላልጸን እና ሁላችንም ተባብረን የምንሰራው ቪዲዮዎችን like share እየተደራረግን አብረን ስናድግ ማለት ለመስራት እንትኑ ተነሳሽነቱ ራሱ ይኖረናል ማለት ነው። እና like አድርጉ፣ share አድርጉ ከወደዳችሁት ማለት ነው። ይሄን ይመስል ነበረ የዛሬ መልእክቴ። በሌላ ቪዲዮ ቁም ነገር እናንተንም ያስተምራል የሚል ነገር እኔንም ደግሞ የሚያስደስተኝ ስታዩትም እናንተ ደግሞ ሀሳብ ስትሰጡኝ የምረካበት ጥሩ ጥሩ ነገሮች እንድሰራ እግዚአብሔር ይርዳኝ፣ እናንተም እርዱኝ ማለት like በማድረግ share በማድረግ ማለት ነው። ስለዚህ የዛሬ ሀሳቤ ይሄን ይመስላል። የሌላ ቪዲዮ ሌላ ሀሳብ እና አዲስ ነገሮች ይዤላችሁ እንድመጣ ሰላም ያቆየን ማለት ነው። ለሁላችንም ሰላም ጊዜ ያደርግልን፣ አገራችን ሰላም ያደርግልን። የዛሬ መልእክቴ ይሄን ይመስላል። ደህና ሰንብቱልኝ ውድ የኔ ቤተሰቦች፣ ቻው።